ወስዳቸዋለሁ። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገባችሁን ታጠቁ፣ ወገባችሁን ታጠቁ። ክቡራን አበው የቤተ ክርስቲያናችን ሊቃውንት፣ መምህራን በየማዕረጋችሁ ትወዱት እርሱ ደግሞ ከሁሉ አብልጦ እጅግ በጣም እጅግ በጣም የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ ሙሐዘ ፍስሐ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የደጋጎቹ አባቶቻችን እናቶቻችን ወዳጆች፣ በቺካጎ ከተማ የምትኖሩ ክርስቲያኖች በያላችሁበት ስፍራ የልዑል እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። በእግዚአብሔር ሰላም ሰላም እላችኋለሁ። እንዴት አድራችኋል? እንዴት አርፍዳችኋል? ምሕረቱ ርኅራሄው ደግነቱ ብዙ የሆነ አምላካችን እግዚአብሔር የሁላችንን በደል ሳይቆጥር ዛሬም እድል ሰጥቶ አዲስ ቀን በሕይወታችን ላይ ጨምሮ በማለዳ ማዕድ አሰናድቶ ሊመግበን እግዚአብሔር ካለንበት ሁላችንን ስላነቃን ክብርና ምስጋና አምልኮና ስግደት ከምድር እስከ አርያም ለተወደደው ስሙ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የበዓላት ሁሉ በኩር ለሆነው ለብርሃነ ትንሣኤውም እንኳን በሰላም በጤና ደረሳችሁ። ክቡራን አባቶቼ ማህበረ ምእመናን፣ እግዚአብሔር ደግ አምላክ ነው። የቀደሙ አባቶቻችን ሐዋርያት ወንጌለ መንግስቱን ለመስበክ ከቦታ ወደ ቦታ በደመና ተጭነው እየተዘዋወሩ ያስተምሩ ነበር። ዛሬ ግን ድምጻችን ደመና ጠቅሶ በቺካጎ ወዳለች ቤተክርስቲያን መጥቷልና ይህንንም እድል የሰጠን በዚህ ዓለማችንን ሁሉ ባስጨነቀው በመከራው ዘመን እግዚአብሔርን መልካም ያደረገልን እንድንጽናና፣ እንድንመካከር፣ እንድንጸልይ እግዚአብሔር ስላተጋን ስሙ የተመሰገነ ይሁን። እግዚአብሔር ባሕረ ምሕረት ነው። ምሕረቱ ከባህር ከውቅያኖስ ይልቅ የሚሰፋ ነው። እግዚአብሔር ደብረ ትዕግስት ነው። ትዕግስቱ ከፍ ያለ ነውና በምሕረቱ ደግሞም በትዕግስቱ ቁጣውን መልሶ በውጭ ደጅ የምንጠናውን እንዲህ እያለን ስማ እግዚኦ ጸሎተ ኩሉ ዘሥጋ በእንተ ማርያም ምልዕተ ጸጋ እያልን በድንግል ማርያም ቃል ኪዳን የተማጸንነው እግዚአብሔር የሥጋ ለባሹን ሁሉ ጸሎት ይሰማልና ጸሎታችንን ሰምቶ ወደ መቅደሱ እንድንሰበሰብ ዳግመኛ በአደባባዩ እንድንቆም ከታላቁ ምስጢር ሱታፌ እንድናደርግ እግዚአብሔር ሁላችንን ያድለን። ጥቂት ደቂቃ አብረን እንማራለን። ዛሬ ከእናንተ ጋራ በድምጽ እንድገናኝ የጋበዙኝ አባቴን መምህሬን ሊቀ ጉባኤን መምህር ዝናቡን እጅግ አድርጌ አመሰግናለሁኝ። በዚህ የስልክ መስመር ላይ ምናልባት ሌሎች ታላላቅ አባቶች ትኖራላችሁ። የሁላችሁም ቡራኬ ይድረሰኝ። እግዚአብሔር በረዳን መጠን ጥቂት ደቂቃ የምንማረው ወገባችሁን ታጠቁ በሚል ርዕስ ነው የምንማረው። ይሄንን ቃል የምናገኘው በዚህ በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ነው። ቃሉን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከወላዲተ አምላክ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ በዚህ ምድር በተመላለሰበት በዚያ በዘመነ ስጋዌው እጅግ ታላላቅ ገቢረ ተአምራትን ያደርግ ነበር። በቃሉ ትምህርት ሐዘንተኞችን ያጽናና ነበር። ተስፋ የቆረጡትን ያበረታ ነበር። ደግሞም በእጆቹ ታምራት ርሁባንን ይመግብ ነበር፣ ሕሙማንን ይፈውስ ነበርና ብዙ ሰዎች እርሱ ከሚውልበት ጉባኤ ይሰበሰቡ ነበር። የሉቃስ ወንጌል ምዕራፍ 12ን ከቁጥር 1 ጀምሮ እንኳን ብታነቡ እንዲህ የሚል አስገራሚ ቃል ነው የተጻፈው። በዚያን ጊዜ የሕዝቡ አእላፍ ወይም የሕዝብ አእላፍ እርስ በእርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው እያለ ከፈሪሳውያን እርሾ እንዲጠበቁ ካዘዛቸው በኋላ እኔ እናንተን እንደ በጎች በተኩላዎች መካከል እልካችኋለሁ። ስጋን የሚገድሉትን አትፍሩ፣ ይልቁንም ነፍስና ስጋን የሚገድለው በሁሉ ላይ ስልጣን ያለውን እግዚአብሔርን ብቻ ፍሩ እያለ በኃይልና በስልጣን በሚያስተምርበት በዚያ ሰዓት አንድ ጎልማሳ ወደ ጉባኤው መጣና መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ እባክህ ንገረው የሚል ጥያቄ በጉባኤው መካከል ይዞ ሲመጣ ጌታ አንድ ነገር አለው። እኔ ርስት አካፋይ ወይ ደግሞ በእናንተ መካከል ዳኛ ያደረገኝ ማን ነው ካለ በኋላ በጣም ልብ የሚነካ ቃል ለዚያ ለሰነፉ ሰው ነገረው፣ እንዲህ በማለት የሰው ሕይወት በገንዘቡ ብዛት አይደለም በማለት ነገረው። የሰው ሕይወት በገንዘቡ ብዛት አይደለም፣ ባከማቸው ልክ አይደለም። ትሰማኛለህ? አንድ ምሳሌ ልንገርህ አለውና አንድ እርሻው ያማረለትን ባለጠጋ ሰው ምሳሌ ነገረው። እርሻው የሰመረለት በእርሻው ላይ ብዙ የፍሬ በረከት ያገኘን ሰው ምሳሌ አንስቶ ነገረው። ያ ሰው እንዲህ አለ፣ እርሻዬ በዝቶልኛል፣ የፍሬ በረከቴ በጣም በዝቷልና ምን አደርጋለሁ ብሎ በልቡ አሰበ። ታናሹን ጎተራ አፍርሼ ታላቅ ጎተራ ሰራለሁኝ፣ ደግሞ መከሬን ሰበስብና ወደ ጎተራዬ አስገባለሁ። ነፍሴንም ብይ ጥገቢ፣ ለብዙ ቀን የሚሆን በረከት ሞልቶልሻል እላታለሁ እያለ ብዙ ዘመን በደስታ ሊኖር እየበላና እየጠገበ ስጋውን ደስ እያሰኘ ሊኖር የወደደን ሰው ምሳሌ ነገረውና ይህ ሰው እንዲህ ባለበት ጊዜ እግዚአብሔር ወደ እርሱ መጣ። አንተ ሰነፍ ባለጠጋ፣ ነፍስህን የሚወስዷት በደጅ ቆመዋል፣ ይህ ያከማቸው ሁሉ ለማን ይሆናል አለው ብሎ ከተናገረ በኋላ እንደውም ሌላ ተጨማሪ ምሳሌ መስሎ ነገሮቹን አስፍቶ ጌታ ለደቀ መዛሙርቱ አስተማረ። ባጭሩ ሉቃስ 12ን ጥቅልል አድርጌ እንድትገነዘቡት ፈልጌ ነው ወደ ክፍሉ ለመምጣት። ከዚያ ቀጥሎ እንዲህ አለ፣ ስለምትበሉት ስለምትጠጡት ነገር የምትጨነቁ፣ ስለምትለብሱት ነገር የምትጨነቁ፣ እስኪ ስለምትበሉ የምትጨነቁ የሰማይ አዕዋፍን ተመልከቱ፣ አይዘሩም አያጭዱም ካላቸው በኋላ ደግሞ የምድርን አበቦች ተመልከቱ፣ አይፈትሉም፣ ሶሎሞን እንኳን እንደነርሱ አላጌጠም። ነፍስን የፈጠረ አምላክ መብል እንደሚያስፈልጋት ያውቃል። ሰውነትን የፈጠረ አምላክ ልብስ እንደሚያስፈልጋት ያውቃል ካለ በኋላ አስቀድማችሁ መንግስትና ጽድቁን እሹ ሌላው ይጨመርላችኋል የሚል ትምህርት ጌታ በዚያው ዕለት አስተማረ። ልብ አድርጉ ወዳጆች፣ የኛ ነገር በምድር ብቻ የሚያበቃ አይደለም። ክርስትና የትምህርቱ ማዕከላዊ ሐሳብ ከሞት በኋላ ያለ ህይወትን ማስተማር ነው። በዚህ ምድር ላይ ጥቂት ዘመን እንኖራለን፣ ከዚያ በኋላ ለዘላለም ከእግዚአብሔር ጋር እንኖራለን ብላ ነው ቤተክርስቲያን የምታስተምረው። ክርስትናን ሰው ከተረዳው በደንብ ካወቀው ከሞት በኋላ ያለ ህይወትን የምትሰብክ ተልእኮዋ ሰማያዊ ነው የቤተክርስቲያናችን። ስለዚህ ብዙ ሰው በምድር ሐሳብ ታስሮ መቅረት የለበትም። የብዙዎቻችን ህይወት በዚህ ምድር ሐሳብ ላይ የተገመደ ነው። ልጅ ወልዶ ጎጆ አሙቆ ነገሮችን አስተካክሎ መኖር ብቻ የሚመስለው ክርስትና አለ አንዳንድ ሰው። ወዳጆች እንደዚህ ካለው ደካማ አስተሳሰብ ልንወጣ ያስፈልጋል። የትምህርታችን ርዕስ እንድናየው የሚጋብዘን ይሄ ሐሳብ ነው። ሁላችሁም ወደ ተለያዩ የትምህርት ተቋማት ስትሄዱ አንድ ተማሪ ወደ ዩኒቨርሲቲ ወይም ወደ ኮሌጅ ሲገባ የሚወስዳቸው ሁለት የትምህርት ዘርፎች አሉ። አንደኛው ይሄ common course የሚባለው ወይም ደግሞ minor የሚባለው ኮርስ ነው። ይሄ minor የሚባለው ኮርስ የትምህርቱ ዋና አካል አይደለም፣ ነገር ግን ለዚያ ተማሪ መሰረታዊ ኮርስ ስለሆነ እንዲወስደው ይደረጋል። Major course የሚባለው ደግሞ ያ ተማሪ ተምሮ በስራ የሚያውለው፣ መሐንዲስ ከሆነ በምህንድስና ሙያ ውስጥ ሰፊውን ጊዜ ወስዶ የሚማረው ማለት ነው። በሌላም በሕክምናም እንደዚሁ ያ major የሚባለው ኮርስ እርሱ የትምህርቱ ዋና አካል ነው። በክርስትና ውስጥም በዚህ ምድር ላይ የምናገኘው የኑሮ በረከት minor ነው ወዳጆች፣ በጣም ትንሹ ነገር ነው። እግዚአብሔር የለም የሚሉ ሰዎች እኮ የማለዳን ፀሐይ ያያሉ። እግዚአብሔር የለም የሚሉ ሰዎች እኮ የክረምትን ዝናብ ይመለከታሉ። በዝናቡ ያበቅላሉ፣ በፀሐዩ ያበስላሉ። ስለዚህ ወዳጆቼ እግዚአብሔር ከእናንተ ጋር መሆኑን የምንለካው እግዚአብሔር ከኔ ጋር ነው፣ እግዚአብሔር ከአንቺ ጋር ነው ወይም ከሁላችን ጋር ነው ብለን እግዚአብሔርን የምንለካበት መለኪያ ያግበሰበስነው ብርና ወርቅ ብቻ መሆን የለበትም። እግዚአብሔርን የማያምኑ ባለጠጎች ናቸው ምድራችን ላይ። ወደ ላስ ቬጋስ ብትሄዱ መንጋት መምሸቱን የማያውቁ ባለጠጎች አሉ። 24 ሰዓት ቀን ለእነርሱ የሆንላቸው። ወደ ዱባይ ብትሄዱ ረጃጅም ፎቅ ያላቸው atheist ኦች፣ እግዚአብሔር እንዳለ የማያምኑ ሰዎች አሉ። የአማኞች ብልጫ ምንድነው ከተባለ ከሞት በኋላ ያለው ህይወት ነው። የትንሣኤን ትምህርት ባስተማረበት ክፍል ላይ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ እግዚአብሔርን ለዚህ ዓለም ህይወት ብቻ ያመናችሁት እንደሆነ ከሁሉ ይልቅ ምስኪኖች ናቸው የሚል ቃል ይናገራል። ለዚህ ዓለም ህይወት ብቻ ያመነ ሰው በልቶ ጠግቦ አግብቶ ወልዶ ከብዶ ሞቅ ሞቅ አድርጎ መኖር ብቻ ክርስትናው እንደዚያ የሚመስለው ሰው ካለ ምስኪን ነው። ወዳጆቼ ክርስትና ከሞት በስቲያ ያለ ህይወትን የምትሰብክ ናት። የክርስትና ቁም ነገር ያለው ከሞት በኋላ የትንሣኤያችን በኩር የሆነው ክርስቶስ፣ ላንቀላፉት ሁሉ በኩር ሆኖ የተነሳው ክርስቶስ በሚመጣበት ጊዜ ልደተ ሙታን መቃብር ሆኖ ምድር አደራዋን መልሳ ሰዎች በእግዚአብሔር ፊት የሚቆሙበት ጊዜ አለ። ይህንን ጭብጥ ከያዛችሁልኝ በዚህ አግባብ ወገባችሁን ታጠቁ። በዚህ ስሜት ውስጥ ሆናችሁ ወገባችሁን ታጠቁ። ወገቡን የሚታጠቅ ሰው በህይወቱ ሰልፍ ያለበት ሰው ነው። ትግል ያለበት ሰው ነው። ውጊያ ያለበት ሰው ነው። አሁን የምንኖርባት ዓለም ብዙ ሰልፍ ያለባት ዓለም ናት። አባታችን ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 7 ቁጥር 1 ላይ የሰው ልጅ ህይወት ብርቱ ሰልፍ አይደለምን እንዳለ፣ ብርቱ ሰልፍ አለ። የሰው ልጅ ህይወት እንደ አንድ ቀን ነው። 12 ሰዓት ብርሃን፣ 12 ሰዓት ጨለማ ነው። የደስታ ዘመን አለው ሰው ልጅ፣ የሐዘን ዘመን አለው። የብርታት ዘመን አለው የሰው ልጅ፣ የድካም ዘመን አለው። የጥጋብ ዘመን አለው የሰው ልጅ፣ የረሃብ ዘመን አለው። ስለዚህ ህይወት ብርቱ ሰልፍ ናት፣ ብዙዎች የሚወድቁባት። እንደምታዩት በዚህ በኮሮና ቫይረስ ስርጭት ምክንያት፣ በወረርሽኙ ምክንያት ብዙ ሰዎች ከጎናችን ወድቀዋል። ብዙ ሰዎች በህይወታቸው ባላሰቡት ማንም ሰው ፕላን ባላደረገው መንገድ ድንገት ያጣናቸው ባልንጀሮቻችን፣ ጎረቤቶቻችን፣ የስራ ባልደረቦቻችን፣ ጓደኞቻችን ብዙዎች ናቸው። እኛ በህይወት የቆምነው ከነሱ ይልቅ ጻድቅ ስለሆነ አይደለም ወዳጆች። ስለዚህ የሰው ልጅ ህይወት ብርቱ ሰልፍ እንደሆነች ካመንን መታጠቅ ያስፈልጋል። ሰልፈኛ ማለት ነው። አንድ ሁለት ጥቅስ ጨምሬላችሁ ወደ ክፍሉ ንባብ ልግባ እስኪ። የክፍሉ ንባብ ደግሞ አሁን ማውራውን የበለጠ ግልጽ ያደርገዋል። ቅዱስ ጳውሎስ እዚህ ኤፌሶን ምዕራፍ 6 ቁጥር 14 ላይ ወገባችሁን በእምነት ታጠቁ የሚል ቃል ይናገራል። ምክንያቱም ውጊያ ያለባችሁ የምትዋጉት ከክፉ መንፈስ ሰራዊት ጋር ነው። በሰማይ ከሚሰራው ጋር፣ ብዙዎችን ከሚታገለው ከክፉ ሰራዊት ጋር ትዋጋላችሁና ወገባችሁን በእምነት ታጠቁ ይላል። በዚህ በትንቢተ ኤርምያስ ምዕራፍ 1 ላይም ነቢዩ ኤርምያስን ታውቃላችሁ። እስራኤል በምርኮ ወደ ባቢሎን ሊወርዱ በተቃረቡበት ዘመን በተለይ እስራኤል የእግዚአብሔር ምሕረት ረስተው ፊታቸውን ወደ ሌሎች አማልክት መልሰው ከግብጽ ያወጣቸውን እግዚአብሔር፣ ከባርነት ቤት ያወጣቸውን እግዚአብሔር በቀኝ በጸናች ክንድ በተዘረጋችም እጁ ጎትቶ ከባርነት ያወጣቸው እግዚአብሔር ረስተውት በምድረ በዳ እግዚአብሔርን እያሙ አማልክት ሰርተው ለአማልክት ይሰግዱ ነበርና እግዚአብሔር በዚያ ዘመን ጠላቶች እያስነሳ እስራኤል በብዙ ጊዜ ምርኮ ገጥሟታል። ከምርኮ የማይረሳው የሰባው ዘመን የባቢሎን ምርኮ ነው። በዚያ ሰዓት ኤርምያስን እንዲህ አለው፣ ቀደስኩከ እምከርሰ እምከ አለ። ከእናትህ ማህፀን ቀደስኩህ አለ። እግዚአብሔር ከማህፀን ይቀድሳል። መጥምቀ መለኮት ቅዱስ ዮሐንስም ላዕሌከ ተገደፍኩ ማህፀን እምከርሰ እምየ አንተ አምላኬ እንዳለ ከማህፀን እግዚአብሔር ለራሱ ሰዎች ይለያል። ታዲያ ኤርምያስ እግዚአብሔር ነገረው፣ እስራኤል በበደላቸው ምክንያት ጠላቶች ይመጡባቸዋል፣ ቅጥር ይቀጥሩባቸዋል፣ ከተማይቱንም ያፈርሷታል፣ ብዙዎች ለምርኮ ይሄዳሉ። አንተ በምርኮ እንዳትሞት አሸንፈህም እንድትመለስ ወገብህን ታጠቅ ይላል። ወገብህን ታጠቅ። ይሄን ትምህርት ነው ጌታ በዚህ በሉቃስ ወንጌል ምዕራፍ 12 ላይ ወገባችሁን ታጠቁ በሚል ቃል ያስተማረው። ክፍሉን አሁን ላንብበው። እንዲህ ይላል፣ ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንደከፈቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎች ምሰሉ ይላል። ተመልከቱ፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ እናንተ ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንደከፈቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ አለ። ወገባችሁን ታጥቃችሁ መብራታችሁን ይዛችሁ ጌታቸው ከሰርግ ሲመለስ ድረስ እንደጠበቁት እንደተጉት እንደነዚያ ሁኑ ይላል። ይሄንን ክፍል ታስታውሳላችሁ አይደለ? የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ያለው አስሩ ደናግል ልባሞቹና ሰነፎቹ መብራት ይዘው ለመብራታቸው የሚሆን ዘይት ለመቅረዝ የሚሆን ያልያዙ፣ ደግሞ ልባሞቹ ዘይታቸውን ከመብራታቸው ጋር የያዙ ፍቅርን፣ ትህትናን፣ ንጽህናን ገንዘብ ያደረጉ፣ እነኛ ሰነፎች ግን መብራት ብቻ ይዘው ሙሽራ ሊጠብቁ ይተጉ የነበሩት ክፍሉን ታስታውሳላችሁ። ሙሽራው ሲጠበቅ እኩለ ሌሊት ሆነ። ሁሉ በስጋ ደከሙ፣ አንቀላፉ። ሙሽራው የሚመጣበት ሰዓት ደርሶ በጻመራዊ ፍስሐ ለኩሉ በሰላም ጻው ተቀበሉ የሚል ሁካታ ሲሆን አስሩም ቆነጃጅት ተነሱ። አምስቱ ልባሞች መብራታቸውን አብርተው በመቅረዛቸው ላይ ዘይታቸውን ጨመሩ። ሰነፎቹ ግን ገና ገና ይለምኑ ጀመር። መብራታቸው ጭል ጭል ስትል ባካችሁ ዘይት ስጡን አሏቸው። ለኛና ለእናንተ ባይበቃስ አሏቸው። እርግጥ ነው ወዳጆች፣ በሰው ጽድቅ አትታመኑ።
በባልንጀራ ጽድቅ፣ ባጎትና ባክስት ጽድቅ መታመን አይገባም። የአብርሃም ልጆች እንደ አብርሃም ሲሆኑ ነው የሚያምረው። የደጋግ የሃይማኖት ቤተሰቦች ሃይማኖተኛ ሲሆኑ ነው የሚያምረው። ብዙ ሰዎች አሉ ምንም መልካም ነገር የሌላቸው፣ ግን አያቴ እኮ የዚህ ሀገር ገበዝ ነው፣ አባቴ እኮ የዚህ ሀገር እንትን ነው፣ ሊቀ ካህን ነው እያሉ ብቻ እንደው በወዳጅ ዘመዶቻቸው ጽድቅ የሚታመኑ ሰነፎች አሉ። እንደነዚያ እንደቀደሙት እንደ አባት መሆን ነው። ኢያሃድግ ወልድ ግብረ አቡሁ ይላሉ። ልጅ አባቱን ሲመስል ነው የሚሻለው፣ በመልካም ነገር ማለት ነው። ለኛና ለእናንተ ባይበቃ ሂዱና ግዙ አሏቸው። ሊገዙ ሄዱ። ሊገዙ ሄደው እስኪመጡ ድረስ ሙሽራው ገባ፣ ደጁ ተዘጋ። ወደ ገበያ ወርደው ነበር፣ ገበያይቱም ተዘግታለች። ሰዓቱ ሌሊት ነው። ተመልሰው ጌታ ሆይ እባክህ ክፈትልን አሉት። አላቃችሁም አላቸው። አልታጠቁማ፣ አልተሰናዱማ፣ ተግተው አልጠበቁማ። መብራት ሃይማኖት ነው፣ ዘይት ደግሞ ምግባር ትሩፋት ነው። አላስተባበሩማ። ሲመጡ ሙሽራው ወደ ሰርጉ ሲገባ እነርሱ በውጭ ቀሩ። ወዳጆቼ በዚህ ክፍል ላይም ጌታ ሲያስተምር ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ እናንተም ጌታቸው መጥቶ ደጁን እስኪያንኳኳ ወዲያውም እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎች ምሰሉ ካለ በኋላ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሮች ብፁዓን ናቸው፣ እውነት እላችኋለሁ ታጥቆ በማዕድ ያገለግላቸዋል ይላል። እንዴት ደስ ይላል ወዳጆች! ተዘጋጅተው የጠበቁትን፣ ተሰናድተው የጠበቁት፣ ታጥበው የጠበቁት፣ ተኩለው የጠበቁት፣ አጊጠው የጠበቁት ሲመጣ ከሙሽራው ጋር ተያይዘው ወደ ደስታ ወደ እልፍኙ ይገባሉ። ታጥቃችኋል ወይ? ታጥባችኋል ወይ? ተቀብታችኋል ወይ? ተላብሳችኋል ወይ? ተዘጋጅታችኋል ወይ? አሁን የዘመን ፍጻሜ ይመስላል። በቅዱሳት መጻሕፍት የተነገሩት የትንቢት ቃሎች ሁሉ እየተፈጸሙ ይመስላል። የአውሬው ምልክቶች ሁሉ በደጃችን ደርሰዋል። ረሃብ ሆኗል። ሐሰተኞች መምህራን በዝተዋል። በምድር ላይ ጌታ አስቀድሞ የተናገራቸው የመምጣቱ ምልክት የሚሆኑ ነገሮች ሁሉ ኮቴያቸው ተሰምቷል። ዘመኑ ደስ የማይል ነው። የዘመን እላቂ ነው። ወዳጆች ተዘጋጅታችኋል ወይ? ተዘጋጅታችኋል ወይ? ታጥባችኋል ወይ? ተቀብታችኋል ወይ? ተላብሳችኋል ወይ? በቃ መልእክቱ ይሄ ነው። ደጅ ሲያንኳኳ የሚከፍትለት ሰው እርሱን ጌታው ታጥቆ ያገለግለዋል። ዝቅ ብሎ ሲናገር እንዲህ የሚል ቃል ነው የሚያወራው። ከሌሊቱም በሁለተኛው ወይም በሶስተኛው ክፍል መጥቶ ቢያገኛቸው እነዚያ ባሮች እንዲሁ ብፁዓን ናቸው ካለ በኋላ ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱንም እንዲቆፈር ባልፈቀደ ነበር። እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ባለቤት ሌባ በስንት ሰዓት ወደ ቤቱ እንደሚመጣ ቢያውቅ በተጋ ደጁ እንዲቆፈር በሩ እንዲሰበር ባልፈቀደ ነበር። ግን ጌታ የሚመጣው እንደ ሌባ ድንገት በማታስቡበት ሰዓት ነው ተብሏል። እንዲያው አባቶቻችን እንደሚሉ የሰው ልጅ ምጽአቱ ሞቱ ነው እንዲሉ ብዙ ሰዎች ድንገት ተወስደዋል። ይሄ የኮሮና ወረርሽኝ እንደ መንፈሳዊም ወይም እንደ ስጋዊ ሕይወትም ማንም ሰው ያላሰበው ነው። ማንም ሰው ዝግጅት ያላደረገበት ነው። ሀያሏ ሀገር አሜሪካ ብዙ ነገር የምትተነበየው ሀገር ትንበያ አልነበራትም፣ ዝግጅት አልነበራትም። ለዚህ ነው ትርምሱ እስካሁን ድረስ የበዛው። ወዳጆቼ ድንገት ነው የእግዚአብሔር ቀን የሚመጣው። እንደ ኖህ ዘመን እየበሉና እየጠጡ እያገቡና እየተጋቡ እየሰከሩና እየዘፈኑ ድንገት የእግዚአብሔር ቀን ሆነችባቸው እንደሚል ድንገት ይሆናል። ስለዚህ ተዘጋጅታችኋል ወይ? ተሰናድታችኋል ወይ? ታጥቃችኋል ወይ? መልእክት የገባችሁ ይሄ ነው መልእክቴ። በዚህ በራእይ ዮሐንስ ምዕራፍ 19 ቁጥር 6 ላይ በጣም የሚገርም ቃል ተጽፏል። ራእይ ዮሐንስ ምዕራፍ 19 ቁጥር 6 ላይ እንዲህ የሚል ቃል ተጽፏል። ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷልና ይላል። ቀጥሎ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና ይላል። በጣም የሚገርም ነው። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን ይላል። የበጉ ሰርግ፣ በጉ የተባለው በደብረ ጽዮን ተራራ የቆመው የታየው ስለ ሁላችን የታረደው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እርሱ ነው በጉ፣ እርሱ ነው ሙሽራው። ሙሽራይቱ ደግሞ ቤተክርስቲያን ናት። መራዊሃ ለቤተክርስቲያን የተባለው ሙሽራው እሱ ነው። መራት የተባለች ሙሽራይቱ ቤተክርስቲያን ናት። ሙሽራ እንደ ኢትዮጵያ ባህል እንደምታውቁት ሲያገባ ለሚስቱ ማጫ ይሰጣል። በኦሪቱም እንዲሁ ነበረ። አብርሃም ለልጁ ለይስሐቅ ሚስት ባጨ ጊዜ እንዲሁ በሎሌው በኩል ማጫውን ለርብቃ ሰጥቷል። ይሄ ወግ ነው፣ ይሄ ልማድ ነው። ኢየሱስ ክርስቶስም መድኃኔ ዓለም የድንግል ማርያም ልጅ ቤተክርስቲያን ባጫት ጊዜ ለእርሱ ሊያደርጋት በወደደ ጊዜ ማጫ እንዲሆን ክቡር ደሙን ቅዱስ ስጋውን ቆርሶ አፍሶ ሰጥቷል። በደሙ ነው የታጨችው ቤተክርስቲያን። በተቆረሰው ስጋ ነው የታጨችው ቤተክርስቲያን። ስለዚህ ቤተክርስቲያን የክርስቶስ ናት። ቤተክርስቲያን ሲባል ደግሞ ይሄ ህሩያን እግዚአብሔር የሚባለው የምርጦቹ ጉባኤ ብቻ አይደለም። እያንዳንዳችን የእግዚአብሔር ማደሪያዎቹ መቅደሶቹ ነን። አንትሙ ታቦቱ ለእግዚአብሔር እንዳለ ቅዱስ ጳውሎስ እያንዳንዳችን ለሙሽራው ሙሽራይቱ እኛው ነን። በደሙ የታጨን፣ በደሙ የተገዛን፣ በደሙ ለእርሱ እንድንሆን የተቀደስን ነን ወዳጆቼ። ስለዚህ የበጉ ሰርግ ስለደረሰ ሙሽራይቱም ስለተዘጋጀች ነው የሚለው። ተዘጋጅታችኋል ወይ? ተዘጋጅታችኋል ወይ? የተዘጋጀች ሙሽራ ሙሽራውን ነው የምትናፍቀው። በኢትዮጵያውያን ባህል አለን። ኧረ ኩሉም አንኳለሽ ኩሉም አንኳለሽ እየተባለ ይዘፈናል። እንደገና ደግሞ ሌላም ጨዋታ አለ። የቤተ ዘመዱ ይባላል። ሌላም ሌላም አለ። አናስገባም ሰርገኛ ይባላል። ሙሽራ ከተዘጋጀች በኋላ ከታጠበች፣ ከተላበሰች፣ ከተኳለች በኋላ በሰርጓ ዕለት ብዙ ነገር አይደለም የምትፈልገው። ብዙ ጨዋታው፣ ብዙ ዘፈኑ ቤተ ዘመዱን ደስ ያሰኝ ይሆናል እንጂ ሙሽራዋን ደስ የሚያሰኛት አንድ ነገር ነው። አረ ኩሉም አንኳለሽ የተባለ እንደው ከልቧ አትሰማም። አናስገባም ሰርገኛ የሚለውን ዘፈን እርግጠኛ ነኝ ሙሽሪት አትወድ። ይዟት ይዟት በረረ የሚለውን ነው የምትወደው። መጥቶ እጇን ይዟት ሲወስዳት ነው ደስ የሚላት። ወዳጆቼ ቤተክርስቲያን እንዲህ ከተዘጋጀች፣ እያንዳንዳችን እንዲህ ከተዘጋጀን የቤተክርስቲያን ሙሽራ ክርስቶስ መጥቶ እንዲወስደን ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 19 ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለ እንዲህ ያለ መናፈቅ ነው የሚኖረን። እንዲወስደኝ እናፍቃለሁ። የት እንደሚወስደኝ ያውቃለሁ። ወደ ሀገሬ ነው የሚወስደኝ፣ ወደ ርስቴ ነው የሚወስደኝ፣ ወደ ተዘጋጀልኝ ክብር ነው የሚወስደኝ።
ስንቶቻችሁ እንደዚህ ባለ እምነት ራሳችሁን አዘጋጅታችኋል? አዘጋጅተናል። በማርያም ታጠቁ፣ ተቀቡ፣ ታጠቡ፣ ተላበሱ። ታስታውሳላችሁ ያቺ ሞዓባዊት ሩት ኑኃሚንን ተከትላ በመጣች ጊዜ ከዚያ ባለጠጋ ቦኤዝ ከሚባል ሰው እርሻ ትቃርም ነበርና አንድ ቀን ኑኃሚን እንዲህ አለቻት፣ ዛሬ ቦኤዝ ይመጣል፣ ሊወስድሽ ይመጣል፣ ከድህነት ሊያወጣሽ ይመጣል፣ ከቃርሚያ ቃራሚነት የታላቁ የቦኤዝ እርሻ ባለቤት እንድትሆኚ ሊዋጅሽ፣ ሊወስድሽ፣ ሊቤዥሽ ይመጣልና ሩት ታጠቢ አለቻት። ሩት ተቀቢ፣ ተላበሺ፣ በሌሊት ይመጣል ሊወስድሻል አለቻት። እንዴት ደስ ይላል! ለሚበልጥ ክብር እግዚአብሔር ይወስደናል። እንሞታለን። ማንም እዚሁ stick አድርጎ አይቀርም። እዚሁ ማንም ሰው ማንም ተጣብቆ ምድር ላይ አይቀርም። ማንም ወደ እንደው አጎንብሶ መኖር የለም። ቀና በሉ ነው። ዮሐንስ አፈወርቅ በቅዳሴው ላዕለ ይኩን ህሊናክሙ በሰማይ የሃሉ ልብክሙ አእምሩ ኀበ ዘትቀውሙ ወስምዑ ቃለ ጽድቅ ወአጽምዑ ዜና ሰናይ እያለ በሰማይ ያለውን አስቡ፣ ቀና በሉ። ከሰማይ ይመጣል፣ ዋጋ ከፋዩ ይመጣል፣ የሚወስደው ይመጣል። ስንቶቻችን እየጠበቅነው ነው? ስንቶቻችን ታጥቀናል? ስንቶቻችን ተዘጋጅተናል? በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እረኛ በጎቹን ከፍየሎቹ እንዲለይ ይለያቸው ዘንድ የሰው ልጅ በክበበ ትስብእት በግርማ መለኮት ይመጣል ተብሎ ተጽፏል። ፍርድ ቀን አለ። ምድር አደራዋን የምትመልስበት ቀን አለ። ሰማይና ምድር እንደ ትኩሳት የሚቀልጡበት ቀን አለ። በዚህ በዮሐንስ ራእይ ምዕራፍ 21 ቁጥር 1 ጀምሮ ስታነቡ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ምድር አልፏልና ይላል። ፊተኛው ሰማይ ፊተኛው ምድር የሚያልፍበት፣ ምድር በትኩሳት የምትቀልጥበት፣ የምትዳመጥበት፣ የሙታን ልደት ከመቃብር የሚሆንበት። የቤተክርስቲያን አባቶቻችን ስለ ልደት ሲያወሩ በጣም ብዙ አስገራሚ ምስጢራት ይናገራሉ። ለምሳሌ ልደተ አዳም መሬት ይላሉ ወይም ምድር ይላሉ። አዳም ከምድር ነው ልደቱ። ልደተ ሔዋን እምገቦ አዳም፣ የሔዋን ልደት ደግሞ ከአዳም ጎን ነው። ልደተ አቤል ማህፀን፣ የአቤል ልደት ደግሞ ከማህፀን ነው። እንደዚህ እያሉ በጣም ብዙ ነው የሚናገሩት፣ ጊዜ አልወስድም። ከዛ ልደተ ሙታን መቃብር ይላል። የሙታን ልደት የሚሆንበት በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ በመቃብር ያሉ ሁሉ የእግዚአብሔርን ድምጽ የሚሰሙበት ሰዓት ይመጣል የሚል ቃል አለ። በመቃብር ያሉ ሁሉ ሲል ሁሉንም ማለት ነው። ሙታን እግዚአብሔርን ድምጽ የሚሰሙበት ይላል ከላይ። ሙታን የተባሉ ይሄ ሙታነ ሕሊና የተባሉ በስጋ የቆሙ ነፍሳቸው ግን ምውት የሆነችው እነሱ አሁን ይሰማሉ። በመጨረሻው ጊዜ ደግሞ በመቃብር ያሉ ሁሉ ይላል። ትንሳኤ ሙታን በሚሆን ጊዜ፣ ትንሳኤ ዘጉባኤ በሚሆን ጊዜ፣ ፍርድ በሚሆንበት ጊዜ፣ ነጩ ዙፋን በሚዘረጋበት ጊዜ ዋጋ ከፋዩ ይመጣል። ምንድነው የምትናፍቁት? የዛለት ሙሽራው ሲመጣ የት መሆን ነው የምትናፍቁት? ተከትሎ ወደ እልፍኙ መግባት ነው። ስለዚህ ታጠቁ፣ መብራታችሁን ከዘይታችሁ ጋር አስማምታችሁ ያዙ፣ እንያዝ። አባቶቻችን በዚህ በሊጦን ምስጋና ላይ ኦ በግዕ ዘአርያም በርእሰ ደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ ይላል። የታረድከው በግ በጽዮን ተራራ የታየኸው ትመጣለህ። ስትመጣ ከቅዱስ ሰርግህ፣ ከድግስህ፣ ከግብዣህ አትለየን ይላሉ አባቶቻችን። አይለየን ወዳጆች፣ አይለየን። እንዳይለየን መዘጋጀት ነው ያለብን። መዘጋጀት ነው ያለብን። ተጠንቅቀን መጠበቅ ነው ያለብን። ሞታችንን አናውቀውም። ማን እንደተሞሸረ አናውቀውም። ከእናንተ ከኛ መካከል ድንገት እንሞታለን። ድንገት እንሞታለን። በዚህ በራእይ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል።
ይሄን ካለ በኋላ መንፈሱና ሙሽራይቱ ና ይላሉ ይላል። ሙሽራይቱ ና ትላለች ይላል። ትላላችሁ ና ትላላችሁ፣ ና ትላላችሁ ወይ? የመጨረሻ አንድ ነገር ተናግሬ ላቁም፣ ጊዜውን ያላግባብ እንዳልወስድ ማለት ነው። በዚህ በመኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ስለ ክርስቶስና ስለ ቤተክርስቲያን በተጻፈ ክፍል ላይ አንድ ጎልማሳ ሁለንተና ውብ የሆነ በጣም መልከ መልካም ያማረ ጎፈሬ ያለው ወደሚወዳት ወደ አንዲት ወዳጁ እየሄደ በሌሊት ደጅ ይመታ ነበር። ሌሊት ነው፣ የሚያስፈራ ጊዜ ነው። የአሁኑ ዘመን ይመስላል። ወዳጆች ሌሊት የሚባለው የመከራ ጊዜ ነው። ሌሊት የብቸኝነት ጊዜ ነው። ሌሊት የመረሳት ጊዜ ነው። ሌሊት የመተው ጊዜ ነው። ሌሊት የሐዘን ጊዜ ነው። ሌሊት ወደ እሷ ሄደ። እናንተ በሌሊት ወዴት ነው የምትሄዱት? አሁን በሌሊታችሁ አሁን ሌሊት ነው። ሌሊታችሁን ከማን ጋር እያሳለፋችሁት ነው? ከእግዚአብሔር ጋር። ዳዊት እንዲህ ነበር፣ ሌሊት ተዛዋ አይኮ ምስለ ልብይ ዋንቃዬ ክዋለ ነፍሴ እያለ ሌሊት ከልቤ ጋር ተጨዋወትኩኝ፣ ነፍሴን አነቃዋት፣ አበረታታዋት፣ ገስግሺ ወደ እግዚአብሔር አልኳት። ዳዊት ሁል ጊዜ ሲጨንቀው ወደ እግዚአብሔር ነው የሚገሰግሰው። አምላኬ አምላኬ እገይስ ኀቤከ ጸማት ነፍሴ ለከ እያለ ወደ እግዚአብሔር መገስገስ ይወዳል። ያ ውድ ሌሊት ወደ እሷ ነው የመጣው። እድለኛ ናት ያቺ ሴት። አሁን እናንተ ጋር እግዚአብሔር በቃሉ እንደሚመጣው አሁን እንደምትሰሙት በትምህርቱ እግዚአብሔር እንደሚመጣው መጣና አንኳኳ። ርግቤ መደምደሚያዬ ሆይ በራሴ ላይ ጠል በቆንዳ ላይም ላይ የሌሊት ነጠብጣብ ሞልቶብኛልና እባክሽ እባክሽ ክፈችልኝ ይላል። መልሷ ይገርማችኋል። ትናገራለች። የውዴ ቃል ነው፣ ደጁን ይመታል። እኔ ተኝቻለሁ፣ ልቤ ግን ነቅቷል። ርግቤ መደምደሚያዬ ሆይ በራሴ ላይ ጠል በቆንዳላ ላይ፣ ቆንዳላ ጎፈሬ ማለት በጎፈሬ ላይ በቃ ሌሊት በጣም በጣም የተዋበ ውድ ነው ወደ እሷ የመጣው። ክፈችልኝ ሲላት መልሷን ስሙ። እግሬን ታጥቤያለሁ እንዴትስ አሳድፈዋለሁ አለች። ለመክፈት ማለት ነው። ቀሚሴን አውልቄያለሁ እንዴት ለብሰዋለሁ አለች። እንደው መታጠቅ አልችልም፣ ቀሚሴን አውልቄያለሁ እንዴት ለብሰዋለሁ አለች። እነ ሊቀ ጉባኤ ሲያስተምሯችሁ እንዲህ የምትሉ ሰነፎች አላችሁ። አለን ሰነፎች እንደዚህ የምንል ንስሐ ግቡ ስንባል ቀሚሴን አውልቄያለሁ አይነት ምክንያት፣ ስጋውና ደሙን ተቀበሉ ሲባል እግሬን ታጥቤያለሁ አይነት የሰነፍ ምክንያት አያስፈልግም፣ አያስፈልግም። የእግዚአብሔር ቃል አሁን የተግሳጽ ሆኖ ያንቃችሁ ወዳጆች፣ ያንቃን፣ የተኛን ያንቀላፋን ልባችን የዛለውን ይሄ ቃሉ አሁን የምንሰማው ያንቃን። ቀሚሴን አውልቄያለሁ እንዴት እለብሰዋለሁ? እግሬን ታጥቤያለሁ እንዴትስ አሳድፈዋለሁ አለች። እጁን አሳይቷት ሄደ። አንጀቴ ስለ እጆቹ ታወከ፣ ከፍትለት ዘንድ ተነሳው አለች። ተመልከቱ፣ አሁን ደግሞ የምታየውን መከራ ተመልከቱ። ደጁን ለመታው ወዳጄ ከፈትኩለት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ፍለጋ ከተማ ለከተማ ሄድኩ። ሌሊት ነበርና የከተማ ጠባቂዎች ያዙኝ፣ ደበደቡኝ፣ የዓይነ ርግብ መሸፈኛዬንም ወሰዱብኝ። በብዙ ፈለግኩኝ፣ የከተማው ሰዎች ሁሉ ተሳለቁብኝ ትላለች። ወዳጆቼ አሁን ንስሐ ግቡ ሲባል አሁን አሁን ማለት ነው። ወደ እግዚአብሔር ተመለሱ ሲባል አሁን አሁን። ኖህ በደረቅ መሬት ላይ መርከብ ሲቀጠቅጥ የእግዚአብሔርን ነገር ለማያስተውሉ ሰዎች ሞኝነት ነው የሚመስለው። እብድ ነው እንዴ ደረቅ መሬት ላይ የሚቀጠቅጠው መርከብ? ግን እግዚአብሔር ኖህን አበረታቶት ማምለጫውን እየሰራ ነበር። ማምለጫችሁን ስሩ፣ አሁን መርከባችሁን ስሩ፣ ከጥፋቱ የምታመልጡበት የምትሸሸጉበትን፣ መከራው የምታልፉበትን መርከባችሁን ስሩ እያንዳንዳችሁ።
ዛሬ እመቤታችን ናት። የኪዳን በዓሏ የምናስብበት ቀን ነው። እመቤታችን ድንግል ማርያም ቃል ኪዳኗ ይርዳን። እግዚአብሔር ቸርነት አይለየን። ተባረኩ። አሜን።